እንግዲህ የብፁዕ አቡነ መርቆሬዎስን ሊቀ ጳጳስን ቦታ የሚረከብ አባት ይመጣሉ። እንደዚህ በያቸው ነው ያለችኝ። ልክ እንደ ተክለ ሃይማኖት ነው፣ ግን በሕዝብ ዘንድ ተወዳጅነት አይኖረውም፣ ተቀባይነትም አይኖረውም። ግን እናንተ ስለተቀበላችሁት እናንተ ስለፈለጋችሁት አይደለም እሱ የሚሰራው። የእኚህን ቦታ የሚረከብ ማለት ነው። እኔ ማቲያስ ከሰረስኩት ቆይቻለሁ። ማቲያስ የለም ለኔ ለእናንተ ነው እንጂ ያለው ማለት ነው። እኚህ አባት ትልቅ ጸጋ ያላቸው አባት ከየት እንደሚወጡ እንግዲህ እሱን የአብርሃም አምላክ ብቻ ነው የሚያውቀው። በዚህም ለሲኖዶሱም ነው መልእክቱን የምነግረው ማለት ነው። እኚህ አባት በኃይለኛ ትልቅ ጸጋ ያላቸው ግን በሰው ዘንድ ተወዳጅነት እንደማይኖራቸው ተቀባይነት እንደማይኖራቸው እንድትነግሪ ተብያለሁ። መስቀል ይይዛሉ፣ መስቀል ይይዛሉ፣ ግን መስቀሉን ማሳለምም አይወዱም። ልሳለም ብላችሁ ብትመጡ ይመቷችኋል። በዛ በጣም ኃይለኛ ከመሆናቸው የተነሳ ማለት ነው። በጣም ኃይለኛ ነው። ምክንያቱም እኔና እናንተ የምንስለው አለ። የእግዚአብሔር ቤት አገልጋይ ከሆኑ ለምን ትሁት አይሆኑም? ለምን አይነጠፉም መሬት ላይ? ለምን በፍቅር አያናግሩንም ብላችሁ እኔም እናንተም የምንጠብቀው ነገር አለ። ያ ግን አይሆንም። ያ አይሆንም። ያ አይሆንም። ከዚህም በኋላ ኢትዮጵያ ላይ የሚመጡ የሃይማኖት መሪ ወይም አባቶች ተብለው የሚባሉ በጣም ኃይለኞች፣ በጣም ተናጋሪዎች ናቸው የሚሆኑት። ይህም የአብርሃም አምላክ ትእዛዝ ስለሆነ ማለት ነው።